ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ደህና ናችሁ? ዛሬ አንዳንድ ቪዲዮዎች ይዤ መጥቻለሁ። ቪዲዮዎቹ አስተማሪም ናቸው፣ ምክርም አዘል ናቸው። አብራችሁ እንድትቆዩ ጋብዛለሁ። ግን like ማድረግ እንዳትረሱ። አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲህ አይነት እስላማዊ ቪዲዮዎችን ለማቅረብ እሞክራለሁ። አየ ወደ ቪዲዮ።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ስሜ አብዲ ረጋሳ ይባላሉ። ከ4 ወር በፊት የወንጌል አገልጋይ ነበርኩኝ፣ እንዲሁም የወንጌል አስተማሪ ነበርኩኝ። አሁን ደግሞ መርምሬ አጥንቼ አይቼ አረጋግጬ ወደ እስልምና መጥቻለሁ። ወላሂ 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 እስልምና እውነተኛ ሃይማኖት ነው። ያለ እስልምና እውነተኛ ሃይማኖት ዓለም ላይ የለም። አለ ከተባላችሁ በማስረጃ ኑ። ወሰላሙ አለይኩም።
Welcome, welcome፣ እንኳን ደህና መጣ፣ እንኳን አላህ ቀጥተኛውን መንገድ መራ ፓስተር ብለናል። በመጀመሪያ ስሙ ፓስተር ነው። አሁን አልሐምዱሊላህ ወደ እስልምናችን ተቀላቅሏል። ደስ የሚለው ነገር ምንድነው? በዘፈቀደ ወይም ደግሞ ዝም ብሎ ተታሎ ሳይሆን መርምሬ አንብቤ አውቄ ነው የመጣሁት ይላል። በጣም ደስ የሚል አመጣጥ ነው። አላህ ያዝልቀው። እስቲ ተክቢር አላሁ አክበር በሉ እዛው። ከዚህ በመቀጠል የማሳያችሁ ቪዲዮ የሰሞኑን የአዲስ ዓለም ቪዲዮ ነው። ምን ያክል ከነባሩ ሙስሊም አዲስ የሚመጡ ሰዎች ምን ያክል በስነ ልቦና በእምነታቸው ጠንካራ እንደሆኑ ማየት ከፈለጋችሁ ሰለምቴዎችን ማየት ትችላላችሁ።
መሆኑን አወቅኩኝ። ፈጣሪ ደግሞ ለነፍስ ባለቤት ለእሱ submit እስካረኩኝ ድረስ እሱ ለእኔ ownership አለው። ይሄ አካል ይሄ ቢሞት፣ ቢያስነሳ፣ ቢያስርበው፣ ቢያስኬደው፣ በምትኛውም ነገር እዚች ደቂቃ ላይ እናንተ ጋር እንኳን እንዳወራ የፈጣሪ ፍቃድ ስለሆነ ነው። ከፈለገ ሊያጠፋኝ ሲፈልግ የፈለገውን ሊያደርገኝ የሚችለው አንድ አምላኬ ብቻ ነው። ማንም ሊያደርገኝ አይችልም ከዛ ውጭ። አንዷ ኢንሻአላህ ማለት ጀመርኩ። በፊት ላይ ግን እኔ ነኝ አምላክ፣ ራሴ ነኝ በራሴ የማደርገው፣ ራሴ በራሴ እንጂ ማንም እድል የሚሰጠኝ የሚሆን ራሴ ነኝ የምወስደው ምናምን ከሚል mentality ወጥቼ ኢንሻአላህ አላህ ፈቃድ ነው የሚሆነው፣ ከኔ አይደለም፣ ከአላህ ፈቃድ ነው። ባልፍ በወድቅ የአላህ ፈቃድ ከሆነ who am I to stop it? ማስቆም የምትችሉት ነገሮች ራስን ነው። ራሴን አስቆምኩ። ለአምላኬ ለፈጣሪ እታዘዛለሁ። ሙስሊም ሆኜ at least በምድር ላይ ሂጃቤን ገዛሁኝ። የመጀመሪያ አባያዬን ገዛሁኝ። ገዝቼ ሄድኩኝና አላቅበትም አገዛዝም አባያን የገዛሁት ቀሚስ የለኝም እንዳልኳችሁ ከና አባያን።
እንግዲህ እህታችን እንደሰማችሁት የምትናገረው በጣም በጣም ጠንካራ የሆነ ኢማን በውስጧ ላይ እንደገባ ነው የምታወራው። አላህ ይጨምርላት፣ አላህ ይጠብቃት። ከዚህ ቀጣይ ደግሞ የማሳያችሁ ቪዲዮ ባለፈው ከሪም ግብዳው የሚል ልጅ ተመችታኛለች፣ አገባታለሁ ምናምን እያለ ነበር እና እዚህ ጋር ደግሞ እያስተዋወቀች ራሷን ስታወራ፣ ስለ ራሷ ስታወራ እዚህ ጋር መስማት ትችላላችሁ። ምን አይነት ሰው ነች? ምን አላት? እንዴት ናት? የትዳር ሁኔታ እንዴት ነው? ወጣት ልጅ ናት ወይስ ምናምን የሚለውን በደንብ እዚህ ጋር ግልጽ ያደረገች ይመስለኛል። ስለዚህ ሁላችንም በደንብ እዚህ ጋር የምታዩት ልጅ ባለፈው እንደዛ ብሎ ነበረ እና እንደዚህ እሷ የእሷን status ትነግረናለች።
ራሷን ከማስተዋወቋ በፊት ጀግና የዘመናችን ሱመያ ነች። በነገራችን ላይ ሁላችሁም ታውቋታላችሁ ብዬ ነው የማስበው።
ማሻአላህ።
ወደ እስልምና ከመጣች ገና ወደ 6 ወር ምናምን ገና እየሆናት ነው ያለው። በዚህ 6 ወር ውስጥ ግን እኛ 20 ዓመትና ከዛ በላይ ኑረን ያልሰራናቸውን ስራዎችን ነው እየሰራች ያለችው። የህይወት ታሪኳን ለሰዎች በመናገር social media ላይ ሰዎች እስልምናን እንዲቀበሉ፣ ሀቅን ፈልጎ እንዲያገኙ እያደረገች ያለች እና በእሷ ሰበብም በርካቶች ሂዳያን እያገኙ ያሉትና በዚህ ጊዜ እንግዲህ እንደሚታወቀው ሰሞኑን ሀቅን እስልምናን በማስረጃ ማሸነፍ የተሳናቸው ሰዎች የእሷን ስም ለማጥፋት እንዲሁም ደግሞ እሷን ለማሸማቀቅ የጣሩበት ያለ ተጨባጭ ነው ያለው። እሷ ደግሞ ሁሉንም ድል አድርጋ የተከፈተባትን ጦርነት ወደ እነሱ መልሳ በድል አድራጊነት ትገኛለች። እህታችን በዚሁ አጋጣሚ እንደምንወዳት ልንገልጽላት እንወዳለን። እንዲሁም ደግሞ ሰዎች ታሪክ የማይረሳ ወርቃማ ንግግሮችን ነው፣ መልእክቶችን ነው አሁን ላይ እያስተላለፈች የምትገኘው። እስልምና ቢጠፋ እንኳን እኔ አላህን ማምለክ አላቆምም ትላለች። የኔ ውርደት ትላለች። የኔ ውርደት ወንድን ልጅ ማምለክ ነው። እስልምና ውስጥ መጥቻለሁ ትላለች። እስኪ ጣፋጭ አንደበተ ርቱዕ ነው ያላት በነገራችን
አዲስ አለም ታዬ ይባላል። የሶስት ልጆች
እዚህ ጋር ከሪም ግብደው እንድሰማ የምፈልገው አሁን ትዳር ላይ ትሁን አትሁን አላውቅም፣ ግን ባለትዳርና የሶስት ልጅ እናት እንደሆነች ነው እያወራች ያለችው እና ለአንተ መልስ ይሆናል ብዬ አስባለሁ።
ሶስት ልጆች እናት ነኝ።
ማሻአላህ።
ከክርስትና፣ ከፕሮቴስታንት፣ ከተለያዩ ብዙ እምነቶች ጉዞ ፈጣሪ ፍለጋ በኋላ እስልምናን ካገኘው ከ6 ወር በላይ ሆኖኛል። በ social media ላይ ነው ሞግቼ ጠይቄ አለ የሚባለውን አምላካችሁ ከየት ነው አምጡ ብዬ። እስልምናን አላውቅም ነበር እውነት ለመናገር። ባወቅኩ ሰዓት ግን የመጀመሪያ እውቀቴ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነበር እና በጣም genius ናቸው ነበር እውቀቴ። ከዛ ዓለም ብዙ ተቀጥፏል። ብዙ እኛ የምናውቀው የአንድ ሰው ተረት ተረት የተፈጠረ እንጂ የአምላክ የሚገኝበት ቦታ አድርጌ አላስብም ነበር እና በሰዓቱ I was in shock እና ስረዳ እውነትም ከሃይማኖት ወጥቼም ስለነበረ ሌሎች ቢያገኙ ያመልኳቸው ነበር የሚል ነበር እሳቤ የገባው እውቀቴ የነበረው። እና አድንቂያቸው ሙስሊም ለመሆን ሳይሆን አላህ ልቤን ይገዛኛል ብዬ አስቤ አላውቅም ነበር። እንኳን ሃይማኖተኛ ሆኜ ከእናንተ ጋር እዚህ ጋር ልሰበሰብ ቀርቶ።
ይህን ይመስላል። በጣም ከብዙ ጥረት በኋላ ደስ የሚለው ወደ እስልምና የሚመጡ ሰዎች በፕሮፓጋንዳ አይመጡም። መርምረው አውቀው ጠይቀው ሲመጡ እንደዚህ አይነት ጠንካራ ሰዎች እናገኛለን። አምና የሆነ ቪዲዮ ሰርቼ ነበረ። የሆነች ልጅ ሰልማ እንደዚህ መጀመሪያ አደናነቀች እና ከዛ ገባች ሰለመች። ቪዲዮ ሰራን። ብዙ ዩቲዩበሮች ቲክቶከሮች ቪዲዮ ሰሩ። ግን ተመለሰች እና ከፈረች። እሷ በምንድን ነው? በመደነቅ ብቻ ነበር የመጣችው። ግን እንዲህ challenge ውስጥ የሚያልፉ ሰዎች በጣም ጠንካራ መሆናቸውን በዚሁ አጋጣሚ ልነግራችሁ እፈልጋለሁ። ከዚህ በተጨማሪ ደግሞ ስለ ሂጃብ ያለውን አንድ አርቲስት እስቲ ያወራልናል፣ እሱን እንስማው።
እንደው አድንቅ ብትባል በልብስ ከሴት ከመስከረም ውጭ?
እውነት እኔ ብዙ ጊዜ ላለው የሙስሊም ሴቶች በጣም ዘናጮች ናቸው። የሙስሊም ሴቶች የዘወትር አልባስ ማለት ነው።
በቃ ሂጃቡ ማለት ነው።
እንግዲህ ደስ የሚለው ለሴት ልጅ የሚገባው ለጣፋጭ ሁሉ የሚገባው ከረሜላ ሁሉ ተሸፍኖ ነው የሚመጣው። ክፍት ከረሜላ ዝንብ እንጂ ሰው አይፈልገውም። ስለዚህ ከረሜላዎች ተሸፈኑ፣ ከረሜላዎች ተደበቁ። ከረሜላ እንደሆናችሁ የተከበረ ነገር እንዲፈልጋችሁ፣ ካልሆነ ስትገላለጡ ዝንብ እንጂ የተከበረ ነገር አይፈልጋችሁ። ባለፈው ስለ ሴቶች ስታቀርብ የነበረው፣ ስለ ሴቶች ስትሟገት ፌሚኒስት ነኝ ስትል የነበረች ሴት ሰሞኑን እየተወራ ያለው በጣም ባለፈው ስለ ፍልስጤምም ደግፋ እያወራች ነበረ። አዎ ግን ጥሩ ነው። በዛ ግን ምንድነው ሰሞኑን እየተወራ ያለው እሷ ራሷ ከጋሼ ዩቲዩብ ቃላቶቹን እንደ መጥፎ አድርጎ ይቀጣኛል ብዬ እንጂ ከሴቶች ጋር ያልተገባ ነገር የምታደርግ ናት። ሴት ከሴት ጋር፣ ወንድ ማለት ከሴቶች ጋር እንዲህ አይነት ነገር የምታደርግ ናት የሚል ነገር አለ። ቪዲዮ ላይ በደንብ ነው የነገራት። ግን እሷን በዛ ውስጥ መገኘቷ ደግሞ በጣም የሚገርም ነው። ቪዲዮውን ተመልከቱት። አየ ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ራሷን ፌሚኒስት ነኝ በማለት በቅርቡ ሚስቶች ባሎቻቸውን እንዲጠሉና እንዲጠራጠሩ በማድረግ ንግግር የምታደርጓ ጆርዲ በዛብህ አሁን እየወጣባት ያለው ቪዲዮና ፎቶዎች ሲታዩ ግለሰቦች ከኢትዮጵያዊ ባህል፣ ሃይማኖትና አስተሳሰብ ውጪ በሆነ መልኩ ሌላ ድርጊት ውስጥ መሆኗና ግብረ ሰዶማዊ ድርጊቶችን በግልጽ የሚያሳይ መሆኑ ይስተዋላል። ታዲያ በቅርቡም በአዲስ አበባ ፖሊስ ቁጥጥር ስር ውላ መለቀቋ የሚታወስ ሲሆን ብዙዎችም አሁን እየተለቀቀ ባለው ቪዲዮና ምስሎቿ ትችትን እያስተናገደች ትገኛለች።
ፌሚኒዝም ራሱ ሲነሳ መነሻው ሰይጣናዊ አምልኮን ማዕከል ያደረገ ነው የሚል bold claim ነው ያስቀመጥኩት። No አይደለም የምትኝ ሲሆን okay ከየት ነው ያመጣው ይሄን data ትኝና Cross check ታደርጊዋለሽ። I'm really happy እነዚህን data ዎች ለመስለም። ወንድ እኮ ሰው ነው፣ emotion አለው። ለምን አያለቅስም? ወንድ እኮ ያለቅሳል። ግን እንደናንተ አናለቅስም። የምናለቅስበት መንገድ ይለያል። Emotion ኣችንን express የምናደርግበት መንገድ ይለያል። የሁለቱ ግንኙነት እየሻከረ በሄደ ቁጥር ሴቶች ሴት ወንድ ጠል እንዲሆኑ እየተነገራቸው፣ ወንድ እንዲፈሩ፣ ወንድ እንዲጠነቀቁ እየተነገራቸው በሄዱ ቁጥር the same thing ነው happen የሚያደርገው። የዚህ ደግሞ ጥሩ example ጆርዲ ናት። ፌሚኒዝም በመምጣቱ።